ማህሌት ብሩክን አስፈራርታ ወደ ቤት ተመለሰች። ምክንያቱ ወንድ ያንን ጓደኛህን ተዘጋጅ በለው፣ ከዚህ በኋላ ምሳሌም ትሞታለች፣ እኔም ወደ ቤቴ ተመልሼ አብሬው እኖራለሁ። አይ ይሄ አይሆንም ካለ ግን እስር ቤት ይበሰብሳታል። ስማ ደግሞ ያስጠፋህብኝን ቪዲዮ አስመልሻዋለሁ። ከአሁን በኋላ እጄ ውስጥ ነሽ፣ ወጥመዴ ውስጥ ገብተሃል። አንድ ወዲያ ወዲህ ላለው ብትል ያንተንም ሀብት ጭምር ነው ማሳግደው አለችው። ከዛ ሞገስም መልስ አጣና ከዳጣ ጋራ ምክክር ጀመረ። አሁን አንቺ ብሩክ ቤት ትገቢያለሽ፣ ማናት ማህሌትም እዛ ስለምትመለስ ከእሷ ጋራ ትጀልሽና እንደምንም ብለሽ ስልኳን ታነሽና ስልኳ ውስጥ ያለውን ፋይል በሙሉ delete ታደርጊዋለሽ አላት። እሷን በደስታ እሺ አለች። ከዛም ብሩክን እኔ እናንተ ቤት ለሆነ ወይ ስትለው አዎ ሆኜ ችግር የለውም እንደውም ለልጄ ጥሩ ትሆኛለሽ አላት። ከዛ በኋላ እንግዲህ ማህሌት ተመለሰች። ስሚኝ ከዚህ በኋላ የመታኝ ንጉስሽ ነው፣ አንቺ ደግሞ አይኔ መንከባከብ ግዴታሽ ነው። አንድ ወዲያ ወዲህ ላለው ብትይ አሳያቸዋለሁ እያንዳንዳቸውን። እሺ አለች ቅድስት ማለት ነው። እሷ እንግዲህ ያው አሁን እገዳውን ታነሳለች፣ ምሳሌም ትታከማለች። ከዛ በኋላ ኤፍራታም ጎዳና ትወረወራለች። ዳጣዬ እንግዲህ በታዘዘችው መሰረት እዛ ቁጭ ብላ አዋራቻትና አራባ ጨጓሬ አንገትሽ ላይ አለ ብላ ስልኳን ብድግ አድርጋ ሽንት ቤት ይዛ ሄደች። ያንን ስልክ ስታየው ግን ማመን አቃታት። እንዴ እንዴ እነኚህ ሁለቱ ናቸው ለካ ብሩክ ላይ ሲጫወቱ የነበሩት። ይሄንንማ ለብሩክ አሳየዋለሁ አለች። አሁን ለብሩክ ይሄንን ነገር ካሳየው ምሳሌ ባትታከም ይቀራል እንጂ ሞገስንም ሆነ ማህሌትንን ይቅር አይላቸውም። ያንን ቪዲዮ ዳጣ ካሳየችው ባታሳየው ጥሩ ነው። ህፃኗ ብትታከም ደስ ይለኛል። እንግዲህ ዳጣ እብድ ስለሆነች ወይ ልታሳየው ይችላለች። ሉላ ደግሞ እንግዲህ እነ ሞገስ ቤት እነ ብሩክ ቤት መታ ነበረ። እሱም ከየት መጣሽ? ምን ፈልገሽ መጣሽ? እኔ እኮ የለውም ገለሽኛል እኮ ሉላ፣ እያፈቀርኩሽ አንቺ ሌላ አገባሽ። ምን ሆነሽ ነው ጥቁር የለበሽው ሲላት፣ በጣም አዝኜ ነው፣ አዘን ገጥሞኝ ነው። እኔም አዘንተኛ ነኝ፣ እኔም አዘንተኛ ነኝ ሉላ። አሁን ምን ፈልገሽ መጣሽ? ደሃ ስለሆንኩ አይደለ ጥለሽኝ ሄደሽ ሌላ ያገባሽው? አይደለም እኔ ራሴን ገድዬ አንተን ላድንህ ነው እዚህ ውስጥ የገባሁት። ለምን አትረዳኝም? ለምን ሰላም አትለኝም? ብትለውም እንዳትጠጊኝ ባለሽበት ቆሚ ብሎ ቤቱን ለቆ ሄደ። ግን ሊረዳት ይገባ ነበረ። እሷ ያው አብሬው ልኖር ሳይሆን እውነታውን እንዲያቅላት ነበር የፈለገችው ሉላ ማለት ነው። ነገር ግን አንዳንድ ጊዜ አለመስማታችን ዋጋ ያስከፍለናል። ስታጣኝ ይቆጭሃል። ግን ደግሞ የሆንኩትንና ለምን እሱን እንዳገባው ብትረዳኝ ደስ ይለኝ ነበረ። እምቢ ካልክ ምንም ማድረግ አልችልም በቃ አለች እና አይኗን ባቅርር አደረገ። አታልቅሺ በቃ አክስቴ አታልቅሺ አለቻት ምሳሌ። እሺ አላለቅስም አለች። ከዛ በኋላ እንግዲህ ከሞገስ ጋራ ከብሩኬ ጋራ እያወሩ ነበረ ሉላና ብሩክ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። እንግዲህ ሉላዬ አይኗ ቅርር እያደረገ ብሩክ እኔ እኮ መጀመሪያውኑ ነግሬህ ነበረ፣ አይዞሽ ተረጋጊ፣ ደንግጦ ነው እንጂ አልጠላሽም ሞገስ ሲላት፣ አዎ አልጠላኝም፣ ግን ደግሞ በቃ አላቅም፣ ይወደኛል ግን ጠልቶኛል። እኔ አውቄ እሱ ላይ ያደረግኩበት ነገር ምንም ነገር የለም። ለማንኛውም እዚህ ቤት ከቆየው ዝና እናንተ ላይ ችግር ስለሚያደርስባቸው እዛው ሊሄድለትና እንደፈለገ እኔን ያድርገኝ እና ልጅ አልወለድሽም እንዴ ለሱ ስትለው ሲመች እኮ ነው ልጅ የምወልደው እኔ መቼ ተመቸኝና ስቆም ስቃዬን እያበላኝ ለራሴ። አንቺ እኔን አታፈቅሪኝም፣ የምታፈቅሪው ሞገስን ነው፣ ልብሽ ያለው ሞገስ ጋ ነው። ስለዚህ እኔማ አሳልፌ እንዲሁ እያቃጠልኩሽ አብሬሽ ትኖራለሽ እንጂ ለሞገስ አሳልፌ አልሰጥሽም እያለ እንግዲህ ስቃዩን እያበላት ይገኛል ማለት ነው። ኤፍራታ የምትባል ደግሞ አስመሳይ የሆነች ጥርሷን ገጥማ እንደው ፈጣሪ ሆይ ትዕግስቱ ስጠኝ። እሷ እኮ ናት ይሄ ሁሉ ነገር እያደረገች አለችው። እቺ አንድ ነገር ስትል እሷ ማላት አመጣለች። እናም ኤፍራታ ካሁን በኋላ በቃ በቃ እኮ ተሸንፌያለሁ፣ ምንም ማድረግ አልችልም። እኔማ አልሸነፍም፣ እማደርገውን ያውቃለሁ። ምን ልታደርጊ? ብሩክ እንደው አይፈልግሽም። ስለዚህ ምን ማድረግ ትችያለሽ? ግን ሞገስን ምንም ባታረጊው ደስ ይለኛል አደል? ሞገስ እኮ ከዚህ በኋላ ሁለታችንንም አይፈልገን። እሱማ አዎ፣ እኔ ለእናንተ ያለኝ ፍቅር አልቋል። እኔ አሁን ሌላ ሞገስ ነኝ ሲለኝ እኮ አውቄያለሁ እኮ። እና ለዚህ ነው እንደምታዝኘው። አሁን ይልቁንስ ምን ላድርግ? የሆነ ልጆች እኮ ፌስቡክ ላይ ሲያወሩ ሰምቻለሁኝ። ወደዛ ወደ ገርጂ አካባቢ የጠፋ ፋይልን ማስመለስ ይቻላል ብለዋል። ጎበዝ ልጅ ተነሽ እንሂድ። አይ እኔ አሁን ደክሞኛል፣ እኔ ከፍላለሁ የሪያድ በቃ ተነሽ አብረን እንሂድ። እኔ ግን ምንም አይነት ብር የለኝም ስትል ኤፍራታ ገና ካሁኑ ሰለቸሽ አይደለ? አይዞሽ እኔም ወደ ቤቴ እመለሳለሁ። አሁን ለማንኛውም ነይና ፋይሉን እናስመልሰን እንምጣ ብላ ተያይዘው ሄዱ። ሞገስም እንግዲህ ሉላን ስላየ ደንግጦ ወጥቶ ነበረ። ከዳጣ ጋራ ቁጭ ብሎ ኤፍራታ ማነች ማህሌት ደውላ ስማኝ ስማኝ ጓደኛህን ተዘጋጅተህ ጠብቀኝ በለው፣ እምቢ ካለ እስር ቤት ይበሰብሳታል። ደሞ ስማ አንተ እኔን በዛ ፋይል ነበረ አይደል የምታስፈራራኝ? በትነው ልልክ ነው እኔ ጋ ፋይሉን አስመልሸዋለሁ ደግሞ ብዙ ቦታ ነው ያስቀመጥኩትኝ ብላ አስፈራራችሁ። ወይኔ ሞገስ በቃ አሁን እጇ ውስጥ አስገባችን ማለት ነው አይደለ? አሁን እሺ እንዴት ነው የማደርገው? ብሩክስ እንዴት ነው? ልጅቷ እንዴት ነው የምትታከመው? እሺ ብሎ እንግዲህ ግራ መጋባት። ተዋት፣ እኔማ እሰራላታለሁ፣ ቀላል ነው የእሷ ነገር አላቸው ዳጣ። በቃ እንደውም ከዚህ በኋላ ስራሽ እሷ ነች የምትሆነው አላትና ከዚች ከዳጣ ጋር ተነጋግረው ዳጣና ብሩክ ቤት እንድትሄድ ታደረገ። አንቺ ሌባ ምን ልትሰሪ ነው እዚህ ቤት የመጣሽው? አሁንም ልትሰርቂ ነው እንዴ? አሬ የሰው ገንዘብ እሳት ነው። የሰው ገንዘብማ አልፈልግም እኔ። በተቃራኒው እኔን ማለትሽ ነው እንዴ? አንቺ ሌባ ነሽ እንዴ አለቻት። አንቺ አሁን ውጪ፣ ከዚህ ከቤት ውጪ። ለነገሩ መንገድ ላይ ወድቆ ከተገኘ ማንም አይለቅም፣ አነሳዋለሁ። ግን አንቺ ሳይሽ የሆነ 100 ኪሎ ነገር ነሽ አለቻት። ከዛ በኋላ እንግዲህ አባ ጨጓሬ፣ ወይኔ አባ ጨጓሬ ያየሁብሽ ብላ አባ ጨጓሬ ምንም ነገር የለም። እሷ ዞር ስትል ስልኳን ላፍ አድርጋ የኋላ ኪሷ ውስጥ ከታ ወደ ሽንት ቤት ሄደች። ከዛ በኋላ ስልኳን ከፍታ ስታየው ያየችውን ማመን አቃታት። የሞገስና የዚችን የመሀሌትን የእርቃን ፎቶ አየች ማለት ነው። ለካ እነኚህ ሁለቱ ነበሩ እንዴ ብሩክ ላይ ሲጫወቱ የኖሩት። እኔማ እሰራላቸዋለሁ፣ ይሄንን ነገርማ ብሩክ ማወቅ አለበት፣ ዝም አልልም አለች። መሀሌት ማነች ዳጣ ማለት ነው። ይሄንን ነገር ለብሩክ ከማሳየቷ በፊት ለሞገስ ነው ማሳየት ያለባት ዳጣ ይሄንን ነገር። ከዛ በኋላ ስልኳንም አለመስጠት ለዚች ለመሀሌት ስልኳን ማስጠፋት፣ የዛችንም የኤፍራታን ስልክ መቀበል። ከዛ በኋላ ሁለታቸውም ያለ ስልክ ይቀመጣሉ። እገዳውን ካነሳችለት እሱ ልጁን አሳክሞ እንግዲህ ከዛ በኋላ የሚሆነውን መጠበቅ ነው ማለት ነው። እና ቅድስትን እንግዲህ አሳሯን ነው የምታበላት መሀሌት አሁን ወደ ቤት ተመልሳለች። ኤፍራታም ትመጣለች። ለሁለትም ቅድስት አትችላቸውም። ነገር ግን ያው ዳጣ እዛ ስላለች ቅድስትን ታግዛታለች ብዬ አስባለሁኝ። ማናት እቺ ደግሞ ቅድስት ማለት ነው። ቅድስት ልጅቷን ጥልት ታደርጋታለች ዳጣን ማለት ነው። ቅድስት ዳታን ባትጠላት ጥሩ ነው። ምክንያቱም ታግዛታለች እያንዳንዷን ነገር እቤት ውስጥ ምን እንደሚካሄድ። መሀሌት በምንም አትቻልም። ስለዚህ የእሷን ተንኮል እያንዳንዱን ታግዛት ነበር። እንግዲህ ቅድስት ደግሞ አልወደደቻትም እቺን ዳጣን። ለማንኛውም መሀሌት እንግዲህ ወደ ቤቷ ተመልሳለች ያሰበችውን ለማሳካት ማለት ነው። ከዛ ምሳሌ መጣችና እማዬ መጣሽ እንዴ? አዎ መጣሁ። ምን ነው ደስ አላለሽም? አረ ደስ ብሎኛል።